125ኛው የአድዋ ድል በዓል በባህር ዳር ከተማ ሲከበር በዓሉ ላይ ተገኝተው ንግግር ያደረጉት የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር በዓሉ የኢትዮጵያ ሕዝቦች ለነጻነታቸው የከፈሉት መስዋዕትነትና የተገኘውን ድል የምንዘክርበት ቀን ነው በማለት አውሮፓውያን የኢትዮጵያውያንን ክብር ለማዋረድና ሕዝብን ለመጨቆን ቢጥሩም ጀግኖች አባቶቻችን በጽናት ታግለው ባስመዘገቡት ድል ወደ ዲፕሎማሲያዊ ድርድር እንዲመጡ ያስገደደ አኩሪ ገድል መሆኑን አንስተዋል። በዚህም ኢትዮጵያ በአፍሪካ ደረጃ የተቀነቀነውን የፓን አፍሪካኒዝም እንቅስቃሴ መሪ ተዋናይ ለመሆን መብቃቷን አውስተዋል።
የአድዋ ድል በዓል ግፉዓን የተገፉ ያሸነፉበት ጊዜ ነው። አውሮፓውያን ኢትዮጵያን እንድትንበረከክ ፍላጎት ነበራቸው። አውሮፓውያን ወደ ዲፕሎማሲ የመጡት በጉልበታችን ድል ስላስመዘገብን ነው። ጣሊያኖች ወደ ዲፕሎማሲ ወደ ድርድር የመጡት በጉልበታችን ድል ስላስመዘገብን ነው። ዓለም ወደ ዲፕሎማሲ የመጣው በአድዋ የተመዘገበው የጥቁሮች ድል ለአውሮፓውያንና ለምዕራባውያን የቤት ስራ ስለተሰጠ ነው። በዓለም ታሪክ ውስጥ የታሪክ ምሁራን እንደምታውቁት ሁኔታዎችን የቀየረው የአድዋ ድል በዓል፣ የፓን አፍሪካኒዝም መገለጫ የሆነው የአድዋ ድል በዓል አውሮፓውያን ደግመው ደጋግመው ስለ አፍሪካ እንዲያስቡ አድርጓቸዋል።
አባቶቻችን በእውነት ላይ ተመስርተው ለነጻነታቸው መታገላቸውን አውስተው የአድዋ ድል በዓል ከሀገራችን አልፎ የመላው አፍሪካውያን ነጻ መውጣት ኢትዮጵያውያን ያደረጉት አኩሪ ተጋድሎ የሚዘከርበት በመሆኑ ወጣቱ ትውልድ ሊያስቀጥለው ይገባልም ብለዋል።
የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ደማቸውን የከፈሉበትና ለነጻነታችን መስዋዕትነት የከፈሉበት የድል ቀን ስለሆነ ምንጊዜም እኛ ኢትዮጵያውያን ከአፍሪካውያን ወንድሞቻችንን ነጻ በማውጣት የበኩላችንን አስተዋጽኦ ያደረግን በመሆኑ ሁሌም በዓለም አደባባይ አድዋ ሲያስከብረን ይኖራልና ይህም በዓል ስንዘክረው እንቀጥላለን።
የአማራ ክልል የጥንታዊ ኢትዮጵያ ጀግኖች አርበኞች ማህበር ፕሬዚዳንት አቶ ዳኝነት አያሌው በበኩላቸው የአድዋ ድል በዓል በመንግስት ደረጃ የላቀ እውቅና ተሰጥቶት መከበሩ የአርበኞችን ገድል የዘከረ መሆኑን ገልጸዋል።
ዘመናዊ ትምህርት ያልነበራቸው አባቶቻችንና እናቶቻችን ልጆቻቸውን አስተምረው ለደረጃ አብቅተው ዳር ድንበሯ የተከበረች ሉዓላዊት እናት ሀገርን አስረክበው በክብር አለፉ።
አባቶቻችን በደም የተጻፈ ታሪክ፣ በአጥንታቸው የታጠረ ዳር ድንበርና ሉዓላዊነቷ የተከበረ ሀገር አስረክበውናል ያሉት ደግሞ የአማራ ክልል ባህልና ቱሪዝም ቢሮ ኃላፊ ዶክተር ሙሉቀን አዳነ ናቸው። ጀግኖች አባቶቻችን በአድዋ በከፈሉት መስዋዕትነት ያስገኙት ድል ለዓለም ጥቁር ሕዝብና በቅኝ ግዛት ለወደቁት ፍትህ፣ ነጻነትና ርትዕ ያስገኘ በመሆኑ በዓሉ በዓለም ላይ ሲዘከር የሚኖር መሆኑን አስረድተዋል። የአሁኑ ትውልድም የአባቶቹን ታሪክ በአግባቡ በመረዳት ለሚካሄደው ዲሞክራሲያዊ ስርዓት ግንባታ የበኩሉን እንዲወጣም አሳስበዋል።
ጣሊያን የኢትዮጵያን የተፈጥሮ ወሰን አልፋ ከገባች በኋላ የውጫሌን ስምምነት አንቀጽ 17ን በማዛባት ኢትዮጵያን የጣሊያን ቅኝ ግዛት ለማድረግ የተወጠነ ሴራን ተከትሎ ጀግኖች አባቶቻችን ልክ የዛሬ 125 ዓመት በአድዋና በአካባቢዋ ባሉ እንደ ሰሎዳ፣ እንደ ማርያም ሸዊቶ፣ እምባ ሰማያታና ሌሎች ኮረብታዎች ለፍትህ ልዕልናና ለነጻነት በተካሄደ ተጋድሎ ትክ የሌላትን ሕይወታቸውን ገብረው ለዘላለም ሕያው ሆኖ የሚኖርና በደም የተጻፈ ታሪክ፣ በክብር አጥንታቸው የታጠረ ዳር ድንበርና ሉዓላዊነቷ የተከበረ ሀገር የተረከብንበትን የኩሩ አባቶቻችን የተጋድሎ ድል ነው።
የባህር ዳር ከተማ አስተዳደር ምክትል ከንቲባ ዶክተር ድረስ ሳህሉ በበኩላቸው የአድዋ በዓል ጀግኖች አባቶች በአንድነት በመሰለፍ ከአእምሮ የማይጠፋ ጉልህ ታሪክ የጻፉበት አኩሪ ገድል መሆኑን ተናግረዋል። የአሁኑ ትውልድም አባቶችን በከፍታ ማማ ላይ ያስረከቡትን ኢትዮጵያን ወደ ላቀ ከፍታ በመውሰድ የሚጠበቅበትን ኃላፊነት መወጣት አለበት ብለዋል።
የአድዋ ድል በዓል ለግል ጥቅም ሳይሆን ለሀገር አንድነት መስዋዕትነት፣ ለብሔርተኝነት ሳይሆን ለሰብአዊነት መቆምን፣ ከዚህም ባለፈ ለዓለም የጥቁር ሕዝቦች መብት መከበርና ለዘመናዊቷ ኢትዮጵያ ልዕልና ሲባል ከአእምሮ የማይነጥፍ ታሪክ መስራቱን በመገንዘብ ኢትዮጵያን ካስረከቡን የከፍታ ማማ ሳንወርድ ወደ ተሻለ ከፍታ በማውጣት አንድ ሆነን በሁሉም መስክ ድሉን በማስመዝገብ የአባቶቻችን ድል የማስቀጠል ኃላፊነት መወጣት ይጠበቅብናል።